የፊልጵስዩስ መልእክት የፍቅር ደብዳቤ ከሚባሉት የጳውሎስ መልእክቶች አንዱ ነው። ጠንከር ያለ ነገር አልተናገረም። እነ ቆሮንቶስን እነ ገላትያን ብትመለከቱ፣ ገላትያ ደብዳቤውን ገና ገልጣችሁ ስታነቡት ሸሚዙን ወደ ላይ የሰበሰበ ጠብጠብ ያለው ሰው ማነኝ እንኳን አላለም። ለማን እንደሚጻፍ አልተናገረም። እኔ ጳውሎስ አላለም። ለገላትያ ሰዎችም አላለም። ሐዋርያነቱን ጥያቄ ውስጥ ያስገቡ ስለነበረ በሰው ሳይሆን ብሎ ነው የጀመረው። በእግዚአብሔር ፈቃድ ሐዋርያ የሆነ፣ እናንተ ታማላችሁ በሰው ነው እያላችሁ እያለ ነው ፖል። ኃይለኛ ደብዳቤዎች እነ ቆሮንቶስን ብትመለከቱ በጠባይ ልምጣባችሁ በዱላ ልምጣ እያለ፣ ቆላስይስ ሄዳችሁ ብታዩ፣ ዕብራውያን፣ ይሄኛው የኤፌሶን የፊልጵስዩስ መልእክት ግን ባለፈው እንዳልኳችሁ እጅግ በጣም ደስታ የተሞላ፣ ከ16 ጊዜ በላይ ደስታ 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 የሚሉት ቃላት የተጻፉበት የፍቅር ደብዳቤ፣ እወዳችኋለሁ፣ ሳስባችሁ እያለ፣ አመሰግናለሁ አምላኬን እያለ ከመጀመሪያ እስከ መጨረሻ የተጻፈ መልእክት ነው። በበረከት ናዳ ያወርድባቸዋል። ብዙ ጊዜ እኛ የምንወደው በመዝሙርም የዘመርነው አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ በሚያስፈልጋችሁ ሁሉ ምን ያርጋችሁ? እሱም ፊልጵስዩስ ላይ ነው ያለው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁልጊዜ በጌታ ደስ ይበላችሁ፣ በእናንተ የጀመረውን እንደሚፈጽመው እርግጠኛ ነኝ። የኋላውን ትታችሁ ወደፊታችሁ ተመልከቱ። Sweet sweet የሆኑ በጣም አስገራሚ ግድግዳ ላይ የምንጠቅሳቸው ነገሮች አሉ። ታዋቂው basketball ተጫዋች ጫማው ላይ እሱን ነበር የጻፈው። ይሄ ሳን ፍራንሲስኮ ያለው ወጣት በክርስቶስ ሁሉን እችላለሁ የሚለው እና ተብሎ ነው የሚገመተው። እኔ ትንሽ በተለየ መንገድ እንድናየው እፈልጋለሁ። ቴዎሎጂ የሌለው የማመስገኛ ደብዳቤ ተደርጎ ነው የሚታየው። ለእኔ ሳጠና እንዳገኘሁት ግን ከነ ኤፌሶንም ከነ ቆላስይስም ከነዚህ ምናልባት በበለጠ እንጂ በማያንስ ሁኔታ በተለይ Christology፣ ነገረ ክርስቶስ ወይም ትምህርተ ክርስቶስ፣ ክርስቶስ ማን ነው የሚለውን በአስደናቂ ቋንቋ የገለጠ ቢኖር ለእኔ ፊልጵስዩስ ነው። በተለይ ምዕራፍ 2 ከቁጥር 5 እስከ 11 ድረስ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ይሁን ብሎ ማን እንደሆነ በሚገባ ያስቀመጠ፣ Christology በደንብ የተጻፈበት፣ ከባባድ የሆኑ ቴዎሎጂዎች ያሉበት፣ at the same time ግን ደግሞ የማመስገኛ የፍቅር መግለጫ ደብዳቤ እንደሆነ እናውቃለን። ባለፈው ሳምንት ጸሐፊው ጳውሎስ እንደሆነ፣ ተቀባዮቹ የፊልጵስዩስ ሰዎች እንደሆኑ፣ ከጳውሎስ ጋር አብሮ ግን ጢሞቴዎስም እንደ ጸሐፊ ተደርጎ እንደተጠቀሰ፣ ለራሱና ለተደራሲዎቹ ደግሞ ማዕረግ ሲሰጥ እሱን ራሱን የክርስቶስ ባሪያ፣ መልእክቱ የሚደርሳቸውን ግን የፊልጵስዩስ ቅዱሳን ብሎ እንደጠራ፣ በጣም በአስገራሚ ትህትና የሚጓዝ ሰው እንደነበረ ተመልክተናል። ብዙ ሰዎችን ብትጠይቁ አስተማሪዎችን የፊልጵስዩስ መልእክት ምንድን ነው ዋና ሀሳቡ ብትሉ ደስታ ነው የሚሏችሁ። እኔ ልቀይረው ስለፈለግኩ አይደለም፣ አሳያችኋለሁ። ደስታ 16 ጊዜ ይጠቀስ እንጂ የፊልጵስዩስ ዋና መልእክት ምንድን ነው ብትሉኝ እኔ ሀሳብ ነው፣ አስተሳሰብ። እስቲ አስተሳሰብ በሉ። ግንኙነታችሁ እንዲፈወስ፣ ኑሯችሁ እንዲፈወስ፣ ትዳራችሁ እንዲፈወስ፣ በቤተ ክርስቲያን ያላችሁ ግንኙነት እንዲፈወስ፣ የትኛውም ነገራችሁ እንዲፈወስ ከፈለጋችሁ መቀየር ያለባችሁ፣ ማስተካከል ያለባችሁ፣ watch ማድረግ ያለባችሁ፣ መቅረጽ ያለባችሁ አስተሳሰባችሁን ነው ብሎ ነው ጳውሎስ የሚነግረን። የሰው አስተሳሰቡ ትክክለኛ ከሆነ ኑሮው ትክክል ነው። ዛሬ መግባባት አቅቶኝ፣ ከሰው ጋር መኖር አቅቶኝ፣ ይሄኛውን ቦታ ተጣልቼ በቃ እንዳውም ሌላ የሌለ መሰላችሁ እንዴ ብዬ ብሄድ ሌላው ጋር ሐሳቤን እስካልቀየርኩ፣ አስተሳሰቤን እስካልቀየርኩ ድረስ እዚያም ተመሳሳይ ነገር ነው የሚገጥመኝ። ሰዎች ከትዳር መቀመጫ የሚወርዱት፣ ከአገልግሎት ወንበር ላይ ዝቅ ብለው የሚሄዱት ይሄኛው አልተመቸኝም ብለው ራሳቸውን አንድ ቦታ ያስቀምጡና ሌላውን ለመሞከር ይሄዳሉ። ሌላውም ሚስት፣ ሌላውም ወንድ፣ ሌላውም ሰው ሰው ናቸው። መቀየር ያለብን ግን የመጀመሪያው አስተሳሰባችን ነው። ጳውሎስ ሐሳብ፣ አስተሳሰብ፣ ቆጠራ፣ አቆጣጠር እያለ በተለያየ አማርኛ ስለ አስተሳሰብ ነው የሚናገረው። ዋና key የምንለው ግን ቅድም እንደነገርኳችሁ ምዕራፍ 2 ከቁጥር 5 ጀምሮ ያለው ነው። ምን አለ? የአስተሳሰብ ሁሉ መግዣው ምን ይሁን አለ? በክርስቶስ ኢየሱስ የነበረ ይህ ሐሳብ በማን ደሞ ይሁን? አረ በደንብ ንገሩኝ። በእናንተ ይሁን። ኑሮ ትክክል እንዲሆንላችሁ ትፈልጋላችሁ? በክብር መጨረስ ትፈልጋላችሁ? በሽልማት መጨረስ ትፈልጋላችሁ? ድል አድርጋችሁ መጨረስ ትፈልጋላችሁ? Life ን ከነውጣ ውረዱ፣ ከነ ugly face ዋ ይችን ዓለም እንደ ክርስቲያኖች እንደተጠሩ የዘላለም ተስፋ እንዳላቸው ሰዎች አንወድቅም፣ ፈተና አይገጥመንም አይደለም እያለ ያለው። ግን ድል አድርጋችሁ ማለፍ ትፈልጋላችሁ? Key ው ነገር ምንድን ነው አለ ጳውሎስ? በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን። እንግሊዝኛ mind ነው የሚለው፣ the mind of Christ። ጭንቅላቱን ማለት ሳይሆን የክርስቶስን attitude፣ አቆጣጠሩን፣ አመለካከቱን፣ ነገር እንዴት ነው የሚያየው? ሰው ቢበድለው እንዴት ነው የሚያየው? ያጠፋ ቢያገኝ እንዴት ነው የሚያየው? ሊጎዳው ሊረግጠው የሚፈልግ ቢኖር እንዴት ነው የሚያየው? አባቱ ሂድ ለእነዚህ ሰዎች ሙትላቸው ሲለው መቀማት እንደማይቆጠር አድርጎ ዝም ብሎ በደስታ የመጣው free fall፣ free fall፣ ከዚህ ጣራ ላይ እንኳ free fall መውረድ ከባድ ነው። ከሰማይ መሬት ነው እኮ። ሰማይ ምን ያህል ሩቅ ነው እንዳትሉኝ፣ የሚለካ አይደለም። ከአምላክነት እኮ ሰውነትን ጭምር ነው የወሰደው። ከእሱ ጋር መተካከልን እኮ መቀማት እንደማይገባ ነገር አድርጎ ነው የቆጠረው። Retain አድርጎ እኔ እኮ ልጅ ነኝ፣ እኔ እኮ አምላክ ነኝ፣ ዓለም ሳይፈጠር ክብር እኮ ከአብ ጋር የተጋራሁ ነኝ፣ አልሄድም፣ አላረገውም፣ አልለቅም አላለም። እንዴት አምላክ ይገረፋል? እንዴት አምላክ ይራባል? እንዴት አምላክ ይጠማል? ወዶ ነው ያደረገው። ቁልቁል የወረደው ቁልቁል የወረድነውን ሊያነሳ ነው። ይሄ ሐሳብ በእናንተ ውስጥ ካለ ነገራችሁ ሁሉ ይለወጣል። የኔ ጸሎትና የኔ ልመና የኔ ተስፋ ይሄንን ትምህርት ስንቀይር ስለማንም ሳይሆን የእኛ አስተሳሰብ፣ አሁን እንኳን አእምሯችን የዘጋን ሰዎች ብንኖር በጌታ በኢየሱስ ስም ይከፈትልን። እኔ አያስፈልገኝም የምንል ካለን፣ ሌላው ነው የሚያስፈልገው አብዛኛው ሕዝብ የምንል ካለን፣ ወገኖቼ ማረሚያው ልጆቻችሁ የሆኑ ሰዎች፣ ወላጆች የሆናችሁ፣ የ attitude ችግር ያለበት ከልጆቻችሁ አንዱ ቢኖር እያያችሁ ከእነዚህኛዎቹ ጓደኞቹ ጋር ተበላሸበት፣ ከዛም ቀጠለ ሄደ ተበላሸባት፣ ወይም ከዛም ሄደ ተበላሸበት፣ ምንድን ነው የምታስቡት? ልጃችሁን መምከር አይደለም? እንዲቀናለት ስለምትፈልጉ፣ እንዲቀናላት ስለምትፈልጉ፣ እዛኛው ስራ ተቀጠረ፣ ካለቃ ጋር ተጣልቶ ወጣ። እሱ ግን ሁሌ blame የሚያደርገው መስሪያ ቤቱን ነው፣ አለቃውን ነው። እንዴት የሁሉ መስሪያ ቤት አለቃ blame ይደረጋል? እሱ ጋር ነዋ ችግር ያለው። ስለዚህ አስተሳሰቡ ይቀየር አይደለም ብለን የምናስበው፣ ለልጃችን በጎ የምናስብ፣ እግዚአብሔር አምላክ እያነጋገረን ነው። Change your mind, change your አስተሳሰብ፣ የቀረ ዘመናችሁ የቀና ይሆናል። አእምሯችሁን እንድትከፍቱ በጌታ በኢየሱስ ስም እለምናችኋለሁ። ከኔ ከራሴ ጀምሮ። ጳውሎስ ባለፈው እንዳየነው ቤተ ክርስቲያኗ የተመሰረተችው መጀመሪያ በሊዲያና በቤተሰቧ አብረዋት በነበሩ እህቶች፣ በኋላ ደግሞ አደራ ተሰጥቶት ወደ እስር ቤት ውስጠኛው ክፍል ወደ ጣለው ወደ ሻምበል ባሻ፣ እሱ ገረፈው፣ አቆሰለው፣ ደበደበው። እግዚአብሔር ባደረገው እስር ቤት ውስጥ ባደረገው ተአምራት ምክንያት ግን ጌታ ኢየሱስ ክርስቶስን አምኖ ተቀበለ። እሱ ጌታን ሲቀበል ደግሞ እሱና ቤተሰቡ ዳኑ። ያቆሰለውን፣ ያደማውን፣ የቀጠቀጠውን ጳውሎስን ሲላስን እቤቱ ወስዶ በዛው ሌሊት ደማቸውን ጠረገ፣ ቁስላቸውን አከመ፣ የፈሰሰውን ደግሞ ያደማውን ደማቸውን አበሰ። That same person በእነዚህ ሰዎች የተቋቋመ ቤተ ክርስቲያን ነው። ሌላ አባል የነበረ በስም የተጠራ አፍሮዲጡ የሚባል ወንድም ነው። ጥቂት ሰዎች ናቸው። ከብዙ ዓመት በኋላ ጳውሎስ ሮም እስር ቤት ውስጥ ሆኖ በእግሬ መጥቼ ዳግም ልጎበኛችሁ ባልችልም፣ አሁን already የቄሳር እስረኛ ሆኜ ብያዝም ከልቤ ግን የማትወጡ ሰዎች ስለሆናችሁ ቢያንስ ከጢሞቴዎስ ጋር ሆኜ ደብዳቤ ጽፍላችኋለሁ ብሎ ደብዳቤ ይጽፋል። ፍቅራቸውና የእርስ በርስ የልብ መያያዛቸውን በዚህ ታያላችሁ። እግሬ ሊመጣ አልቻለም፣ ልቤ ግን ከእናንተ ጋር ነው፣ ይጽፍላቸዋል። እቤት ተሰብስበው ምናልባት ልዲያ ቤት፣ ባለፈው እንደነገርኳችሁ setting ኡ እንደሱ ነው። ደብዳቤ በፖስታ አይሄድም፣ ፖስተኛ ይዞት ይሄዳል። ካደረሰው በኋላ ተሰብስበው ነው የሚነበበው። ምሳ እየበሉ ነው። ልዲያ ቤት ተሰብስበዋል። መነበብ ጀመረ። ስጋት የሚሰጋው ማን ነው ብትሉኝ፣ የመጀመሪያው ማን ነው? ደብዳቤው ሲመጣ ብዙ ደስ የማይለው ማን ነው? ባሻ። ምክንያቱም ጳውሎስ ምን አድርጎታል? መግረፍ ብቻ እንዳይመስላችሁ፣ በግንድ እስራት ጠርቆ ይላል። ይሄ የ torture የመጨረሻው high level ነው። እዚህ ጋር ግንድ አስገብቶ እግሩን ጠምዞ አስሮ ሮም እስር ቤት ውስጥ ሄዳችሁ ብትመለከቱ፣ ጣሊያን ሀገር ስትሄዱ እዩት። ጳውሎስ ታስሮበት የነበረው ቦታ still አሁንም ይጎበኛል። ፊልጵስዩስም በነበረበት ጊዜ የሮም ግዢ ስለነበረች ተመሳሳይ አይነት torture ነው የሚጠቀሙትና ቅጥቅጥ አድርጎ እንዳደማው በደንብ አድርጎ ነው መጽሐፍ ቅዱስ የሚነግረን። ወስዶ ራሱ ነው ያከመው። እና ጳውሎስ ያንን አስቦ የሚጽፍ ነው የሚመስለው። ቢያንስ ከተወቀሰ እሱ ይፈራል። ካሁን ካሁን ስሜ ሊነሳ ነው እያለ አንድ ሰው ቆመ ሊያነብ። እሺ፣ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ፣ ኦ ጢሞቴዎስም ለካ አብሮት አለ። በፊልጵስዩስ ለሚኖሩ ለኤጲስቆጶሳት ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። ወዲያው ልቡ ደስ ማለት ይጀምራል። እኛን ለካ ምንድን ነው የሚለን ጳውሎስ? ቅዱሳን። ትንሽ ፈታ የሚያደርግ ነገር ነው። ቅዱሳን ብሎ ነው እንደሚያየን ጳውሎስ። ሰውን በክርስቶስ አውቃለሁ። ሌላ መልእክቱ ላይ ለእኔ ሀብታም፣ ድሃ፣ እገሌ ከገሊት የሚባል ነገር የለም። ለእኔ መለያው መውጫና መውረጃው በቃ የመጨረሻው break even point ኡ ሰው በክርስቶስ ነው ወይንስ አይደለም ነው ጥያቄው። በክርስቶስ ከሆናችሁ በሱ ምክንያት ቅዱሳን ናችሁ። እስቲ አሜን። የግል ጉዳያችሁንም እንኳን የማየው በሱ ነው። የገረፍከኝንም ሰው የማየው እኔ አሁን በክርስቶስ ነው ወይ ብዬ ነው። ሰላምታውን ካቀረበው በኋላ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የጳውሎስ customary የሆነ አጻጻፍ ነው። በጣም ትኩረት የሚሰጣቸው በሰላምታ ላይ ጸጋና ሰላም የሚሉትን ቃል ነው። ሰላም የሚለው ቃል ሻሎም ነው የሚለው፣ የእኛ ቀለል አድርጎ peace፣ absence of war፣ ጠብ የሌለበት ለማለት ነው። In fact እዚህ church ውስጥ ጠብ እንደነበረ ምዕራፍ 4 ላይ ሄደን እናያለን። ነገር ግን ሻሎም ሙሉ የእግዚአብሔር በረከት፣ ሰላምም፣ ደስታም፣ ጸጥታም፣ prosperity ም፣ ፈውስም ይሄ ሁሉ ያለበት ፓኬጅ ነው እና ለፊልጵስዩስ ቤተ ክርስቲያን የምመኛላችሁ የእግዚአብሔርን ጸጋና ሻሎም ነው። ጸጋ ደግሞ የማትችሉትን የሚያስችል፣ የሌላችሁ እንዲኖራችሁ የሚያደርግ፣ ደካማ ስትሆኑ ብርቱ የሚያደርግ፣ ድሃ ስትሆኑ ባለጠጋ የሚያደርግ፣ ከእናንተ ሳይሆን ከሱ የሆነ ነገር ይብዛላችሁ። እስቲ አሜን። ጸጋ ከበዛ እኮ ወገኖቼ ለሁሉ ነገር መልስ አለ። ያለ ጸጋ መኖር እንዴት ከባድ መሰላችሁ? ለሁሉ እናንተ ታግላችሁ ግሪስ የሌለው መኪና ማለት ነው ጸጋ የሌለው ይባላል። Grace ማለት it is a divine grease ይላሉ። መኪና ያለ ዘይትና ያለ ቅባት ሞተሩ ሊሰራ ቢል ተነካክሶ እኮ ነው የሚያልቀው ጥርሱ። The only thing በደንብ እየተብላላ ኃይል እያመነጨ እንዲሄድ የሚያደርገው ያ grease የሚባለው ቅባቱ መኖሩ ነው። ቤንዚን ባይኖረውም ይቆማል እንጂ ሌላ ምንም አደጋ አይደርስባችሁም። ዘይት ከሌለው ግን፣ ማለት የኤሌክትሪክ መኪናን ሳይጨምር ነው። እሺ ቴስላዎች እንዳትናደዱ። ሞተር ያላቸው የድሮ መኪናዎች ዘይት ከሌለው ግን ተነካክሶ ነው የሚቆመው። Divine grace ከሌለ ቤታችሁ life ደረቅ ነው። ጸጋ ቤታችሁን ይሙላው። አረ በኢየሱስ ስም ይሙላው። Gracious ልብ እግዚአብሔር ይስጠን። ከሰዎች ጋር መኖር የምንችለው gracious ስንሆን ነው። ለእኔ extended የሆነልኝ፣ ለእኔ የተሰጠኝ ይቅርታ፣ ለእኔ የተሰጠኝ ከእግዚአብሔር ያገኘሁት የእኔ ያልሆነ በጎነት ስጦታ ሲበዛ ያን ለሰዎች መስጠት ስጀምር ወገኖች ሰላም ይሆናል። ጳውሎስ ለዚህ ቤተ ክርስቲያን grace ን ይመኛል፣ ሻሎምን ይመኛል። ሰላምታውን ከጨረሰ በኋላ ይገባል። ከቁጥር 3 ጀምሮ እናንብብ። ሁልጊዜ በጸሎቴ ሁሉ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁኝ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን እዝች ላይ ልቁም እስቲ። አሁን ባሻ ደስ አይለውም ወይ? ባሰብኳችሁ ጊዜ ሁሉ ምን አረጋለሁ አለ? እናደዳለሁ ቢል right የለውም ወይ ጳውሎስ? በተለይ 50 አለቃ አንተ የሰራኸው ስራ ባሰብኩ እየጮህኩ ተወኝ ማረኝ እያልኩ ስትቀጠቅጠኝ ደግሞ እኮ እግሬ እንዴት አድርገህ እንዳሰርከው በዛ ግንድ ማለት ይችላል። ልርሳ ቢል የማይረሳ ጠባሳ እጁ ላይ አለ። ልተወው ቢል የማይተው scar አለ። እያንዳንዳችን በሕይወታችን ላይ የተጎዳንባቸው ምስክር የሚሆኑ ጠባሳዎች አሉን። የነፍስ ቁስል አለን። ዛሬ ግን አስተሳሰባችን ተቀይሮ በኢየሱስ ክርስቶስ ስም ለዘላለም ይፈወሱ። የተቀየረ ሰው ነው። ባሰብኳችሁ ጊዜ ነው የሚለው። የጳውሎስ አስተሳሰብ የተለየ አስተሳሰብ ነው። የምትጽፉ ሰዎች ካላችሁ የመጀመሪያውን ቁልፍ ነገር ልንገራችሁ። መርጣችሁ አስቡ። ይህንን በቀይም በአረንጓዴም በቢጫም ክበቡት። መርጣችሁ አስቡ። ሰይጣን ያመጣው፣ እልከኝነታችን ያመጣው፣ ሐሜተኛ ሰው የነገረን፣ ወደኛ የደረሰ ሐሳብ፣ መጥፎ movie ላይ ያየ ነው። እንዴ ወገኖቼ፣ የቱርክ movie እኮ እያየ ተንኮል ሲለማመድ የሚውል ብዙ ትውልድ እኮ ያፈራንበት ነው። ከአንድ evil ሰው የወጣ ክፋትን እኮ movie ላይ አይቶ እንዴት ነበር treat ያደረገው ያንን ሰውዬ ብሎ እኮ በአክስቱ ልጅ ላይ የሚለማመድ ትውልድ ነው። በክፉ ሰዎች የሰማችሁት፣ ከእልከኝነታችን ከስጋዊነታችን ወደኛ የመጣ ወይም ደግሞ እውነተኛ በሆነ መንገድ ሰዎች በድለውን እኛ ጋር ያለ ነገር ቢኖር የምንቀይረው እነሱን በማሻሻል ያለፈን ነገር መለወጥ ስለማንችል እዛ ጋር በመታገል ሳይሆን የእኛን አስተሳሰብ በመቀየር ነው። ጳውሎስ ወስኗል። ወስኖ መርጦ ነው የሚያስበው። ምን ማለት መሰላችሁ? ሻምበል ባሻን ሳስበው ሲገርፈኝ ሳይሆን ማስበው ያመጣል ሰይጣን እሱን። እኔ ግን ዘጋብታለሁ፣ አላስብም። እሱ ስራው ነበር፣ ገርፎኛል፣ አለቀ። እኔ የማስበው የቱን መሰላችሁ? እቤት ወስዶ ቁስሌን እንዴት እንዳከመ፣ የፈሰሰውን ደም እንዴት እንደጠረገ፣ እንዴት እንደተንከባከበኝ፣ አበላ፣ አጠጣ። ምን እናድርግ እናንተ የእግዚአብሔር ባሪያዎች ምን እናድርግ ብሎ ጠየቀ። እኔ የማስበው ለአእምሮ የምፈቅድለት እንዲቆይ እንዲዘገይ የምፈልገው ሌሊት ተኝቼ ማብሰልሰል የምፈልገው መልካም ያደረጉልኝን ነው። ክፉ ነገር ላይ ተንጠልጥዬ ራሴን ሳበላሽ አልገኝም። ዛሬ በጌታ በኢየሱስ ስም ጸልያለሁ። መርጠን እንድናስብ መንፈስ ቅዱስ ይርዳን። ብዙዎቻችን ጉዳታችን እናስባለን፣ መቀየር የማንችለውን ነገር እናስባለን፣ እንብሰለሰላለን፣ አንለቅም። Culture ኣችንም እንደሱ ነው፣ አንተውም። ከ20 ዓመት በኋላ አግኝቼ ስጠይቃችሁ the same story ነው የምናወራው። ዛሬ በኢየሱስ ስም የተሰረዘ ይሁን። ኧረ አሜን ይሰረዝ። ካሰብኩ የማስበው በጎ ነገር አለ። በጎ ነገር ሳይደረግ ቀርቶ ነው መጥፎ ነገር ላይ ብቻ የምታተኩሩት። እሱ አጋንንታዊ ነው፣ እሱ ስጋዊ ነው። ሚስት ሰይጣን ናት ይላል አንዳንዱ ሰው ተነስቶ፣ ሚስቴን እኮ ስለማታውቃት ናት፣ ምንድን ናት ይላል። By the way እዚህ ስንሰብክ፣ እኔ ለራሴ ስሰብክ በነጻነት የእግዚአብሔርን ሀሳብ ነው እንጂ የማካፍለው፣ እዚህ ውስጥ አሁን counseling የመጣ ሰው ምናምን ቢኖር እኔን ነው ካልክ እሱ ራሱ ያስተሳሰብ ችግር ነው። አርም። ሰይጣን ነው ይላሉ ሴቶች ተነስተው። Of course አንድ ነገር ግልጽ በሆነ መንገድ አበላሽቶ አጥፍቶ ሊሆን ይችላል። Unfaithfulness ሊታይበት ይችላል። በማስረጃ ተይዛ ሊሆን ይችላል። ግን ሁሉ ነገሯ ሰይጣን ነው አይደለም። ቤተ ክርስቲያን እኮ ሰይጣኖች ናቸው እነሱ አይደለም። መነጽርህን የተበላሸው ፈልገው። ጳውሎስ ምን ይላል? ባሰብኳችሁ ሁሉ አምላኬን አመሰግናለሁ። ቁስሌን የጠረገልኝ ተመስገን፣ ደሜን ያበሰው ተመስገን፣ ግብግብ ስል አልኮል ያፈሰሰልኝ ባሻ ተመስገን፣ በቤቷ ግድ ብላ ያስተናገደችን ሊዲያ ስለ እሷ ተመስገን። በጎውን እያሰብኩ አመሰግናለሁ። ቀሪ ዘመናችሁ ጊዜም የላችሁም ወገኖቼ፣ አእምሯችንም ጠባብ ነው፣ ውስን ነን። ብዙ በጎነት አለ፣ እሱ እንድናስብ እግዚአብሔር ይርዳን። አይታችሁ አታውቁም? ብዙ አበሻ በአሜሪካ ላይ የሚያማርር እስቲ አጋጥሟችሁ የሚያውቅ? እነዚህ እኮ የሚል ማለት እነዚህ ነው እንትኑ code word ኡ። አንተ አታውቅም እኮ እነዚህ ይላል። አሁን አሜሪካ ከኢትዮጵያ የተሻለች ስላልሆነች ነው? እድል ስላልሰጠችን ነው? መብታችን ስላልተከበረ ነው? የስራ እድል ስላላገኘን ነው? እውነት ግን በቃ negativity too much አለብን። አንተ እነዚህ እኮ፣ እነሱ እኮ፣ እነኛ እኮ፣ እነዚህን ምናምን እኮ የሚሉት code words ናቸው። ዛሬ በኢየሱስ ክርስቶስ ስም ለዘላለም ከእናንተ ላይ ይነሱ። እነዚህ ሰዎች በጎ ሰዎች ናቸው። ሌላ politics የለ አለ። በደንብ ነው የምረዳውን ያውቃሉ። በጎ ነገሮች ላይ ብናተኩር ዘመናችን በልማት ያልቃል። Even physically ለጤናም እንኳን በጣም ጥሩ ነው። ሐኪሞቹ ቢነግሩን ጥሩ ነበር። እነ ዶክተር ካሳይ positive ነገር ላይ ማተኮር። እኔ positive thinking አይደለም እያስተማርኳችሁ ያላችሁ፣ Christ thinking ነው። ባሰብኳችሁ ጊዜ ሁሉ አምላኬን ምን አረጋለሁ? ስለ ሚስቶቻችሁ አመስግናችሁ የምታውቁ ወንዶች፣ ስለ ባሎቻችሁ የምታመሰግኑ ሴቶች፣ ልጆቻችሁ ምንም ሊያጠፉ ይችላሉ። እግዚአብሔርን አመስግናችኋል ስለ እነሱ? ስለነበራችሁበት ህብረት፣ ስለነበራችሁበት ቤተ ክርስቲያን፣ ስላላችሁበት ቤተ ክርስቲያን። እስቲ እንደው አይጎረጎርም እንትን አይልም እንጂ ተለክቶ አይመጣም እንጂ መቼ ነው እስቲ ተንበርክከን እግዚአብሔርን ስለዚህ ቤተ ክርስቲያን ያመሰገንነው? መቼ ነው Bible study ውስጥ ስላሉ ቅዱሳን ወንድሞች እህቶች አብረውኝ ስላሉ ያመሰገንነው? እግዚአብሔር ከዛሬ ጀምሮ በምስጋና እንድንወጣ ይፈልጋል። ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። የሚያናድድ ነገር አልነበረም? ፊልጵስዩስ ነበር እንጂ አጋንንት ያለባት ልጅ በየሳምንቱ እየመጣች ስብከቴን ስታበላሽ፣ negative ነገር ላስታውስ ካልኩ ሻምበል ባሻ የገረፈኝ፣ ከዛ በኋላ እስከ ከተማው ውስጥ ተባብረው እነዛ የሮም ሰዎች እኛ ልንቀበለው የማይገባውን የአይሁድ custom እኛ ላይ እየጫነ ነው ብለው ጥቅማቸው የተነካባቸው ነው የሚባለው። የደርግ ቋንቋ ናት ይቺ።
ጥቅማቸው የተነካባቸው የፊልጵስዩስ አድሃሪዎች በጳውሎስ ላይ አስተባብረው አይደል እንዴ እስር ቤት የጣሉት? ብዙ ሰው ሲጠላችሁ ደስ የሚል ስሜት አለው እንዴ? ብዙ ሰው እንደማይወዳችሁ ሲናገር ሰላማዊ ሰልፍ ወጥቶ ስማችሁን እያነሳ፣ ፖል መርጦ ነው የሚያስበው። My friend፣ እኔ ብዙ ጊዜ የለኝም ክፋትን ለማሰብ። እኔ የማስበው መልካሙን ብቻ ነው። አምላኬን ስለ እናንተ አመሰግናለሁ። እኔና ቤቲ ይሄ የመጀመሪያ ቤተ ክርስቲያናችን አይደለም። ከዚህ በፊት ፓስተር ሆነን ያገለገልነው የፊላደልፊያ ቤተ ክርስቲያን አለ። እኔ ከዛ በፊት ፓስተር አልነበርኩም። ብዙዎቻችሁ ታውቁ ይሆናል። Youth for Christ የሚባል ministry ወንድዬ አለ እዚህ፣ ራሄል፣ national director ነበርኩ። ከዛ በፊት መንግስት ውስጥና NGO ነበር የምሰራው። ብዙ ወደኋላ የምናስበው በጣም በጣም ደስ የሚለኝን ነገር ልንገራችሁ። በህይወቴ እግዚአብሔር ያለማመደኝን ነገር ነው ወገኖቼ። አእምሮዬ በጣም ነው የሚያስታውሰው ብዙ ነገር፣ አልረሳም ምንም ነገር። ፎርሙላ ብትሰጡኝ የሂሳብ እኔ አልረሳም። ማስታወስ የማልችላቸው ግን በጣም የሚከብዱኝ ነገሮች የክፋት detail ኦችን ማስታወስ አልችልም። ያኛው compartment ዝግ ነው። አረ በኢየሱስ ስም ይዝጋልን። ምንም አላስታውስም። እኔ በጣም ብዙ መልካም ነገር ነው የማስታውሰው። አብራችሁ ስትኖሩ እኮ ልትነካኩ ትችላላችሁ ወገኖች። እንኳን በሰፊ እንኳን church ውስጥ ባልና ሚስት ስንቴ ነው የማያግባባን ነገሮች ያሉት። ግን ይሄ attitude በክርስቶስ የነበረ በእናንተ ዘንድ ይሁን። ከዛ የሚቀጥለውን ልንገራችሁ ጳውሎስ ምን እንደሚል። ባሰብኳችሁ ጊዜ ሁሉ አምላኬን፣ እንግዲህ ባሰብኩ አሰብኩ የሚለውን በቀይ እየከበባችሁ ሂዱ፣ ኋላ ስታጠኑት ትዝ እንዲላችሁ። አምላኬን አመሰግናለሁ ካለ በኋላ ይሄን ሲዘረዝርልን ቁጥር 6 አብረን እናንብብ። በእናንተ ይላል። 1, 2, 3። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንደሚፈጽመው ይህን ተረድቻለሁና በእስራቴም ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ። በልብ መኖር ማለት ምን ማለት ነው? ማሰብ እኮ ነው። ከዛስ ስለ ሁላችሁ፣ እስቲ በሉት እሱ እንደገና፣ ስለ ሁላችሁ ይሄንን የትኛውን ጸጋ መካፈሌን፣ በወንጌል አብራችሁ መቆማችሁን፣ partnership ኣችሁን፣ በወንጌል ስራ እንዴት አጋር እንደነበራችሁ ይሄንን ማሰብ ይገባኛል ማለት ግዴታዬ ነው ነው የሚለው ጳውሎስ። ቁጥር 3 ላይ ዘለልኩት እንዴ? ምንድን ነው? በጸሎቴ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁኝ ስለሰራችሁ። ጳውሎስ ይኸው የሚያመሰግንበትን ተመልከቱ። መርጦ ነው የሚያስበው። ወንጌልን አብራችሁ ሰራችሁ ማለት ምን ማለት ነው? ሁሉም ሰባኪ ሆነው አይደለም። ታሪኩን እንደምታውቁት ጳውሎስ ወንጌልን ሲሰብክ የፊልጵስዩስ ቤተ ክርስቲያን ግን ምን ታደርግ ነበር? እስቲ ገንዘብ በሉ። ምን ነው ፈራችሁት? ገንዘብ። አረ ጮክ በሉና ገንዘብ በሉ። ጳውሎስ ምን እንደሚል ስሙ። አጋርነት ወይም partnership ነው። ከመጀመሪያው ቀን ጀምሮ፣ ያኔ እዛች ወንዝ ዳር ከተገናኘን ጀምሮ ወዲያው ነው አገልግሎት ጥሏቸው የሄደው እሱ። እስካሁኗ ቀን ድረስ ግን ከኔ ጋር አብራችሁ ወንጌል አብራችሁ እየሰራችሁ ነው። ዝርዝሩን ማየት ከፈለጋችሁ ምዕራፍ 3 ላይ ሂዱና አፍሮዲጡ የሚባል ሰው ከፊልጵስዩስ እስከ ሮም እስር ቤት ድረስ ሄዶ በመንገድ ወባ ነድፎት ታሞ ለሞት ቀርቦ የሰበሰቡትን ገንዘብ ወስዶ ለጳውሎስ እስር ቤት ሰጥቶት በዛ መነሻ ነው ይሄንን የሚጽፈው ጳውሎስ። እንደርስበታለን ብዬ ነው ያላነሳሁት። በገንዘብ አብራችሁኝ ስለሰራችሁ ነው የሚለው። በገንዘብ አብሮ መስራት። እስቲ ገንዘብ በሉ እንደገና። አትፍሩ፣ አይዟችሁ። By the way፣ ወንጌላት ስለ ኢየሱስ ክርስቶስ ንግግሮችና ተግባራት ጽፈዋል። እንዲህ ፈወሰ፣ ምግብ አበዛ፣ ሽባውን እንዲህ አለው፣ ወደ ተራራ ወጣ፣ አፉን ከፍቶ እንዲህ አስተማረ። ያስተማረውን የተናገረውና ያደረገውን ብቻ ነው ከማቴዎስ እስከ ዮሐንስ የጻፉልን። አንድ ጀግና ብቻ ነው እንዴት እንደሚያስብ የጻፈልን። ኢየሱስ የሚናገረውን ጽፈውልናል፣ የሚያደርገውን ጽፈውልናል። የሚያስበውን ግን የነገረን ጳውሎስ በፊልጵስዩስ መልእክት ነው። Window ከፍቶ የክርስቶስ mind እያሳየን ነው። አሜን ትላላችሁ? የስህተት ትምህርት አይደለም ማስተምራችሁ፣ አይዟችሁ፣ አሜን በሉ እስቲ። ከፍቶ እያሳየን ነው። ምዕራፍ 2 ላይ ቁጥር 5 ብትሄዱ በክርስቶስ ኢየሱስ የነበረ ይህ በእናንተ ዘንድ ይሁን ይልና ይተወዋል። እንደዛ ላይ እሱ ብሎ ያብራራዋል። የሚሰራውን ነግረውናል እነ ማቴዎስ፣ እነ ሉቃስ፣ እነ ማርቆስ፣ እነ ዮሐንስ።
ያደረገውን የሚናገረውን አስተምሮቱን ነግረውናል። ሐሳቡን ግን ያሳየን ጳውሎስ በፊልጵስዩስ መልእክት ነው። ታዲያ ፊልጵስዩስ መልእክት የፍቅር ደብዳቤ ብቻ አይደለም፣ በጣም serious የሆነ ቴዎሎጂ ያለው የ Christology መጽሐፍ ነው። ጳውሎስ የሚገረመው ምን እንደሆነ ታውቃላችሁ እንዴ? አምላክነትን ትቶ ሰው ሆኖ ያን ሁሉ መከራ የተቀበለው እንዴት ቢያስብ ነው ኢየሱስ? አንዳንድ ሰው የማይጠበቅ ነገር ሲያደርግ ይሄ ጅላጅል ነው የምንለው አይደለም? ነው የምንለው አይደለም? እንዴት ደግሞ አመነው እሱን? እንዴት ደግሞ አመናት? ትላንት ያታለለውን ሰው አሁን ደግሞ እንደገና trust አድርጎ አንድ ሰው business deal ቢያደርግ ይህ ጅል እንዴት አመናት? ጥሩ ምላሽ እንደምንሰጠው ሳያውቅ ቀርቶ ነው እንዴ ክርስቶስ አምላክነቱን ጥሎ የወረደው? ጳውሎስ ምን ይለናል? እንዴት እንደሚያስብ ላሳያችሁ፣ ለምን ያን ውሳኔ እንደወሰነ ብሎ ነው የሚያሳየን። ወደ ምዕራፍ 1 ስንመለከት፣ ይሄ ዋና ስለሆነ ነው ዝም ብዬ የምተወው። በጣም unbelievable ነው ወገኖቼ፣ እና ሐሳባችሁ ላይ ተጠንቀቁ። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ጳውሎስ ምን ይላል? እባብ በተንኮሉ ሔዋንን ምን እንዳረጋት? እንዳሳታት። እሺ፣ እንዲሁ አለ፣ ምናችሁ ተበላሽቶ አለ? ሐሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና ዘወር እንዳትሉ ብዬ ስለ እናንተ እሰጋለሁ። ምናችሁ ተበላሽቶ? በቃ ሰው ከክርስቶስ ቅንነት የሚሄደው፣ ከንጽህና የሚጎለው፣ ድሮ በንጽህና ትሄድ ነበር፣ አሁንም ሁሉም ነገር የሚያደናቅፍህ፣ ቅን ነበርክ ድሮ፣ ሁሉን ነገር positively ታይ ነበር፣ አሁን ግን እንደዚህ የሆንሽው ምን ከተበላሸ ነው? እኔ ስጋቴ ምን እንደሆነ ታውቃላችሁ? ሐሳባችሁ እንዳይበላሽ ነው። ማን እንዳበላሸ አለ? እባብ በተንኮሉ ምን እንዳረጋት? ምኗን ነው ያበላሸው? ምን የሚል ሐሳብ አስገባባት? እንደ እናንተ እንደሱ አምላክ እንዳትሆኑ ቀንቶ ነው እንጂ እኮ ብትበሉ ከዚህ ፍሬ ምንም። ሐሳብ እንዴት ነው ወደኛ የሚመጣው? አንደኛ በንግግር ነው። ስለምትሰሙት ተጠንቀቁ። Negative ነገር ሁልጊዜ የሚመግባችሁ ጓደኛ ካለ ቁልቁል እየሄዳችሁ ነው፣ እወቁት። ሌላው በማየት ነው። ስለምታዩት ተጠንቀቁ። ስለምትውሉበት ተጠንቀቁ። ሐሳባችሁ እንዳይበላሽ የሐሳባችሁ guard ዘበኛ እናንተ ናችሁ። ከአሁን በፊት ምናልባት 10 ጊዜ ተናግሬያለሁ፣ 11ኛ ጊዜ ልናገር። እኔ ያደግኩበት ከተማ ውስጥ ትንሽ ስለነበረች የነበረችው airport፣ ሌሎችም ተመሳሳዮቹ፣ I don't know፣ አዲስ አበባ ቦሌ እንደሱ ይሆን ይሆን አላቅም። Air traffic controllers አሉ፣ በደንብ የሰለጠነ እንትን አለ። Air traffic controller ኦች በሌሉበት ግን ከብት ምናምን ይመጣል airport እና አውሮፕላኑ ሊያርፍ ሲመጣ ቀይ ጨርቅ አለ ከፍ አድርገው የሚያሳዩት። አሁን ማረፍ አትችልም፣ ትጋጫለህ፣ ቆይ ይሉታል። አየር ላይ እየዞረ ይቆያል። ልክ ነጭ ጨርቅ ደግሞ እንደዚህ ሲያሳዩት ምን ያደርጋል? Clear ነው ማለት ነው፣ መጥቶ ያርፋል። እኔና እናንተ ሁልጊዜ ቀዩንና ነጯን ጨርቅ እንዳንለይ እጃችን ላይ፣ አእምሯችን ላይ የማይሆን ሐሳብ ሲመጣ ቶሎ የትኛውን እናንሳ? አረ እየሰማኋችሁ፣ አረንጓዴ ያለም አለ እዚህ ውስጥ። የትኛውን እናንሳ? እሺ፣ ቀዩን ስጡና አባሩት። ብዙዎቻችን ግን ክፉ ሐሳብ ይመጣል፣ ነጭ እንሰጠዋለን፣ ሲጫወትብን ያድራል። ስንት የማይሆን ነገር ይዛችሁ ነው የምታድሩት? ማታ ለመጨረሻ የምታስቡት ሐሳብ ምንድን ነው? ትክን እንዳላችሁ እንደተናደዳችሁ ነው የምትተኙት። ያ ሰው እኮ ስለ እናንተ ምንም የሚያውቀው ነገር የለም። እሱ በሰላም እየተኛ ነው። Assume ማድረግ፣ መገመት፣ እንዲህ ብሎ ቢሆን ነው ማለት፣ ባልተረጋገጡ፣ እውነት ባልሆኑ፣ በተጋነኑ፣ በተጠማዘዙ፣ በተጣመሙ ሐሳቦች ተይዘን መትከንከን። ይኸው ዛሬን እንደምንም ብለን ይሄኛውን ሰው ረግመነውም አስፈርደንበትም ልንሄድ እንችላለን። ግን the same thing ነገ ያገኘናል። መስተካከል ያለበት የኛ ነው። ወገኖቼ፣ ቀዩ ጨርቅና ነጩ ጨርቅ እጃችን ላይ ይቀመጡ። Wrong place በሉና አባሩት። የኔ አእምሮ ቃሉን እያሰላሰለ፣ አሜን ነው ወይ? እውነትን አትጋፈጡ፣ ከእውነት ጋር አትቁሙ እያልኩ አይደለም። Deal የምናደርግበት መንገድ አለ ሁሉንም ነገር። ነገር ግን ወገኖቼ፣ ይሄ ወንድማችን ስለ ሁላችሁ ይህን ላስብ ይገባኛል። አቤት ጳውሎስ! እና በዚህ ጊዜ ሻምበል ባሻ ምን የሚሰማችሁ ይመስላችኋል? ይሄ ሲነበብለት ስለ ስንታችሁ ነው ያለው? አረ ስለ ስንታችሁ ነው ያለው? ስለ ሁላችሁ ይሄን ላስብ ይገባኛል፣ ግዴታዬ ነው።
ስለ ሁላችሁ በጎ ነገር ማሰብ ይገባኛል። ለምን አለ? ምክንያቱን ይነግራቸዋል። በወንጌል አብራችሁኝ ሰርታችኋል፣ partner ሆናችኋል። ስለ ወንጌል partnership ነው። እና ወገኖቼ፣ ይሄ ሀሳብ፣ መልካም ሀሳብ ከየት ይገኛል? ምንጩ የት ነው ብትሉኝ ኢየሱስ ነው። ሐዋርያው ጳውሎስ፣ አቤት፣ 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 አቤት! እዛው ምዕራፍ 1 ወደ መጨረሻው አካባቢ ምን አለ? ለእኔ ሕይወት ክርስቶስ ነው። እስቲ በሉት። እንደው የመጨረሻ ድምፃችሁን ተጠቅማችሁ አንዴ በሉት እስቲ ይሄን ቃል። ወገኖቼ፣ እግዚአብሔር ይባርካችሁ። What a statement! ምን አይነት አዋጅ ነው! ጳውሎስ ይችን ስላሰመረ ለእኔ important ኡ፣ center ኡ፣ ሕይወት የሚባለው ነገር ማን ነው እሱ? ብዙ ሰው የሚለውን ልንገራችሁ። ለእኔ ሕይወት having a little fun ነው። መሬት ጊዜያዊ ነች፣ have fun። ብዙ ሰው በዚህ ነው የሚመራው። በተለይ western ሰዎች fun ነው የሚሉት አይደል እንዴ? Fun, fun ያስፈልጋል። አያስፈልግም አላልኩም። ሕይወቴ ግን አይደለም። አንዳንድ በጣም ደግ መልካም የምንላቸው ሰዎች ለእኔ ሕይወት ልጆቼ ናቸው ይላሉ። ሰምታችሁ ታውቃላችሁ ይህንን አባባል? እኔ እኮ የምኖረው ለማን ነው? ኧረ በጌታ ንገሩኝ ብለናል። እኔ ራሴ ብዬ ሁሉ አውቃለሁ እንላለን። ደግ አባትና እናቶች አይደለም። ለእኔ ሕይወት ልጆቼ አይደሉም ከዚህ በኋላ። ለእኔ ሕይወት ትዳሬ አይደለም። ለእኔ ሕይወት አገልግሎቴ አይደለም። ትልቁ የአገልጋዮች ፈተና ከክርስቶስ ይልቅ አገልግሎት ነው የምንወደው። ከክርስቶስ ይልቅ ፑልፒት ነው የምንወደው። መታወቅ ነው የምንወደው። ጳውሎስ አስምሯል በደንብ አድርጎ፣ ለእኔ ሕይወት መካከለኛው ዋናው ክርስቶስ ነው። በጌታ በኢየሱስ ስም ዛሬ አስተሳሰብን ሁሉ የሚቀይረው ይሄ እውነት እንዳወጅነው ወደ ልባችን ይግባልን። Can you rearrange your priorities in life? አሁኑኑ ለእኔ ሕይወት ብልጽግና ነው የምትሉ አላችሁ። እሱ ለብልጽግና ፓርቲ ነው። ለእኛ ሕይወት ምንድን ነው? ብልጽግና እንጠላለን ነው እንዴ ያልኩት? በፍጹም። እንደ ወንጌል የሚሰብክ አለ እንዴ ብልጽግናን? ሻሎም እኮ እሱን ሁሉ ይጨምራል። በጽድቅ የተገኘ ቀስ ብሎ የመጣ ሀብት። ለእኔ ሕይወት ብር ነው። አይናገሩትም ባፋቸው። አንዳንድ ሰዎች ነጋ የሚያስቡት እሱን ነው፣ መሸ የሚያስቡት እሱን ነው፣ ቀን የሚያስቡት እሱን ነው። How can I get more? How can I have more? How can I save more? በቃ ለእኔ ሕይወት ይሄ ነው። Priority እሱ ከሆነ እሱኑ ኖረህ እሱ ይዞህ ይሄዳል። እሱ የሚያመጣብህን ሁሉ ለመቀበል ትገደዳለህ። ለእኔ ሕይወት ከዚህ በኋላ ክርስቶስ ነው። ሌላው ነገር ሁሉ secondary ነው። ጳውሎስ አስምሯል። In fact ይላል፣ ሞትም ቢሆን እንኳ ምንድን ነው አለ? ጥቅም ነው ከክርስቶስ ጋር ሆኖ። እንዳውም ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ያ ከሁሉ ይልቅ ምን የሚሆን ነውና የሚሻል ነው። ነገር ግን መኖሬ ደግሞ ለእናንተ የሚጠቅም ስለሆነ ጥቂት ዘመን እዚህ እቆያለሁ። ለማያዋጣ ነገር ለምን ሕይወቴ ነው ብለን እንይዛለን? አንዳንድ የማይረቡ ነገሮች። ለእኛ ሕይወት ክርስቶስ ነው። ይሄ ጉባኤ በደንብ ተቀብሎት ከሆነ አንዴ እናውጀው፣ ሰይጣን ግራ ይጋባ። እስቲ በሉት። እጃችሁን ከፍ አድርጉና ለእኔ ሕይወት ክርስቶስ ነው በሉ። ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሰማይ ዛሬ በ Four Corners እልል እያለ ነው። ይህንን ቃላችን እንድንጠብቅ እግዚአብሔር ይርዳን ወገኖች። ለእኔ ዋናው ኢየሱስ ነው። እሱን የሚነካ ሲኖር ነው የምነካው። ያን መሰረቴን ሊያስለቅቀኝ ሲመጣ ነው የመጨረሻውን fight የምዋጋው እንጂ ሌላው ነገር ሁሉ ዋና አይደለም፣ ከእሱ የሚከተል ነው። ጳውሎስ በዚህ ምክንያት ሐሳቡን ያስገድዳል። ክርስቶስ ዋናዬ ከሆነ በሱ ነው ሁሉን ነገር የማየው። እሱ ርኅሩህ ነው፣ እሱ ቸር ነው፣ እሱ ደግ ነው፣ እሱ በደልን አይቆጥርም። ስለዚህ በሱ ሳያችሁ ስለ እናንተ አምላኬን ለማመስገን እገደዳለሁ፣ እገደዳለሁ። ለእኔ ሕይወት ማን ነው እሱ? ሃሌሉያ። ሕይወት ማለት ዋና መካከለኛችን ማለት ነው። እግዚአብሔር መወደድ ዋና እንዲሆን የሚፈልግ አምላክ ነው። You remember እስራኤላውያንን ካምፕ ስታረጉ አላቸው፣ በሰፈር ስትቀመጡ የመገናኛውን ድንኳን የት ወስዳችሁ ስሩት አለ? በሰፈሩ መካከል በደንብ ለክታችሁ የመገናኛው ስፍራ ሁልጊዜ ካምፕ ያደርጋሉ። እየሄዱ አልነበረ? ካምፕ ሲያደርጉ ሰፈር ይባላል። በሰፈሩ መካከል የመገናኛው ድንኳን ይሁን። መገናኛው ድንኳን ውስጥ ምን አለ? ታቦቱ አለ። መገናኛው ድንኳን ማንና ማንን ያገናኛል? እግዚአብሔርንና ሰውን ያገናኛል። ምን ማለቱ ነው? እግዚአብሔር ሁልጊዜ የእናንተ ዋና መሆን እፈልጋለሁ። ውደዱኝ የሚል አምላክ እኮ ደፍሮ እግዚአብሔር ብቻ ነው። እስራኤል ሆይ ስማ፣ ጌታ እግዚአብሔር አምላክህ አንድ ብቻ ስለሆነ እሱን ምን አድርገው? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እሱን ምን አድርገው? አዎ፣ በቃ እግዚአብሔርን የምንወድበት፣ እሱን ዋና የምናደርግበት፣ ለእኔ ሕይወት ክርስቶስ ነው ወደምንልበት ሕይወት እግዚአብሔር ያስገባል። ያኔ ነገር ይቀልልናል ወገኖቼ። ሰውን ሁሉ በዛ መነጽር ማየት እንጀምራለን። የተንሻፈፉ የተጭበረበሩ መነጽሮቻችን እኮ ከማንም ጋር አላስኖረን አሉ። አረንጓዴ መነጽር አድርጌ ብመጣ ዛሬ ቀይም ብትለብሺ ቢጫም ብትለብሺ ሁልሽም ምንድነሽ ነሌ? እንደሱ ነው የምንደመስሰው። ፓስተሮች ይላል ብድግ ብሎ አንዱ የተጣመመ ፓስተሮች የሚያሳይ መነጽር አድርጎ፣ ሴቶች ማለት እኮ ሲሉ ሰምታችሁ አታውቁ? ወንዶች ሰምታችሁ የምታውቁ ብቻ እስቲ፣ በደንብ ነው የምሰማው። ቲክቶኩን ፌስቡኩን እዩት እስቲ። ሴቶችን ብለው ይጀምራሉ። አዋቂ የሆኑ መስሏቸው ነው። በአንድ ትልቅ ቡርሽ ሁሉንም ፊው ሲቀቡ፣ ወንዶች ማለት ይላሉ አንዳንዶቹ መጥተው ደግሞ ሲቀቡ። ያ የተበላሸ ያ የተጭበረበረ መነጽራችን ብዙ ነገር አበላሽቶብናል። ስለ ቤተ ክርስቲያን wrong attitude ይዞ መጥቶ በቃ አሜን ላለ ማለት ተዘጋጅቶ፣ አሜን ላለ ማለት እኮ ነው። እስቲ አሳየዋለሁ፣ የፈለጋትን ይባረኩ እንጂ እኔ አልልም። መንፈስ ቅዱስ አንተን ለመፈታታት ምንም ጊዜ ማጥፋት የለበትም። የተፍታቱ አሉ ብዙ። አሜን ነው ወይ? እስቲ አሜን ነው ወይ? Wrong attitude ከያዝን የትም ቦታ ሄደን benefit አናረግም ወገኖቼ። Already በተጣመመ ነገር ነው የገባነው። ጌታ ሆይ ፍታን። እግዚአብሔር ሆይ ሕዝብህን ፍታ። እኔ ጸልያለሁ። ጌታ ሆይ ይሄ ቦታ ነው መታረሚያ፣ መሰሪያ፣ ሰው የምንሆንበት ቦታ ይሄ ነው። ምሕረት ያለው፣ ጸጋ ያለው፣ ፍቅር ያለው፣ ወድቆ መነሳት የሚቻለው ጌታ ቤት ነው። አሜን ነው። ጥሩ ቦታ ነው የመጣነው። አናሳልፈው፣ አንገት ደፍተን አናሳልፈው ብለን አናሳልፈው። በደስታ እንቀበለው። የጌታ ድምፅ ነው። ለእኔ ሕይወት ኢየሱስ ነው። አሜን ነው። በቃ እንደሱ ነው መሆን ያለብን። ከሰውም ጋር ለመኖር አናስቸግርም። ያኔ እንዴ ገንዘብ ዋና ነገር ሆኖ ኢየሱስ ኢየሱስ እያልን እንጮኻለን እንዴ? ይኸው ጳውሎስ እየመጣልን ነው፣ ይነግረናል። እሺ፣ እየጨረስኩ ነው። ያመሰገናቸው በምን ምክንያት ነው ብለናል? ወንጌልን በመስበክ አብራችሁኝ ስለሰራችሁ። የፊልጵስዩስ ሰዎች በሙሉ አብረው ወንጌልን በመስበክ ሰርተዋል ለማለት አይደለም። ነገር ግን ምን አድርገዋል? በገንዘባቸው ረድተዋል። By the way፣ የጳውሎስን መልእክቶች ወይም የጻፈውን ደብዳቤ ማን እንደሆነ ለማወቅ ሁለት መስመር ማንበብ ይበቃል። ወንጌል የሚለው ነገር passion ኑ እንደሆነ ማየት ትችላላችሁ። ገና ከመጀመሩ የሚያመሰግናቸው በወንጌል አብራችሁኝ ስለሰበካችሁ ነው የሚለው። አብረው የሰበኩት ገንዘብ በመስጠት ነው። ስለ ወንጌል በሚቀጥለው ሳምንትም ስለሚደግም እንናገራለን። አብራችሁ ሰርታችኋል፣ አጋር ናችሁ፣ partner ናችሁ። Partnership ኣችሁ፣ አጋርነታችሁ መጀመሪያ ከጌታ ጋር፣ ወንጌል የእግዚአብሔር አጀንዳ ስለሆነ፣ ሁለተኛ ደግሞ ከአገልጋዮች ጋር፣ ከቤተ ክርስቲያን ጋር፣ ከእኔ ከጳውሎስ ጋር ይላል። በገንዘብ partner አድርገዋል። ገንዘብ አስፈሪ ርዕስ ነው። 7 ዓመት አለፈን እኛ ከጀመረን። አንድ ቀን ስለ መስጠት አጀንዳ ርዕስ ይዤ አስተምሬ አላውቅም። እኔም ራሴ ፈሪ ስለሆንኩ። ግን I am wrong። ጳውሎስ ይህን ደብዳቤ የጻፈው ገንዘብ በመስጠት አብራችሁኝ ስለሰራችሁ ነው። ስለ ገንዘብ ብዙ አልተጻፈም በአዲስ ኪዳን። እኔ ግን እኔ የጋብቻ ትምህርት አስተምሬ ያጋባኋችሁ ሰዎች ምስክሮች ናችሁ። ሁልጊዜ ተጋቢዎችን ስለ ገንዘብ ሳስተምር የምሰጣቸው አንድ ምዕራፍ አለ። ቤታችሁ ሄዳችሁ አንብቡት። አንደኛ ጢሞቴዎስ ምዕራፍ 6 ከነ ፍልስፍናው ነው ጳውሎስ እዛ ለጢሞቴዎስ የሚነግረው። ገንዘብን የምትፈሩ ሰዎች እስቲ እጃችሁን አውጡ። እሺ። ገንዘብን የምትወዱ? የለም። ገንዘብን የምትጠሉ?
ሶስቱም የለም። አያችሁ ምን ያህል ከባድ ርዕስ እንደሆነ። ወደዋለሁም ማለት አይቻልም፣ ጠለዋለሁም ማለት አይቻልም፣ ፈራዋለሁም ማለት አይቻልም። ግን መጽሐፍ ቅዱስ ትክክለኛውን የሆነ ነገር ነግሮናል። ስለ መስጠት ሁለተኛ ቆሮንቶስ ምዕራፍ 8፣ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ሄዳችሁ ማንበብ ትችላላችሁ። ስለ ገንዘብ ደግሞ አንደኛ ጢሞቴዎስ ምዕራፍ 6ን በሙሉ እንድታነቡ ፈልጋለሁ። እዚህ ላይ ግን partner አድርጋችኋል በመስጠት ብሎ ስለሚያልፈው ስለ ገንዘብ ጥቂት ነገር ልናገር። መጀመሪያው አጋርነት የምንገልጥበት ነው ከእግዚአብሔር ጋር። እግዚአብሔር ጋር እንትን ሸሪክ ነኝ እኔ፣ ካንተ ጋር ስራ እሰራለሁ። ምክንያቱም እግዚአብሔር ጸጋን ነው እንጂ የሰጠው ለአገልጋዮች ገንዘብ አልሰጠም። ቢሆን ኖሮ ኤፌሶን 4:11 ላይ አንዳንዶችን ሐዋርያት፣ ነቢያት ምናምን ብሎ አንዳንዶችን ሀብታሞች አረጋቸው ይል ነበር። የለም፣ ገንዘብ ማን እንዲሰጥ ነው እግዚአብሔር የሚፈልገው? እናንተ እኛ ነን የምንሰጠው ገንዘብ የኛው ስለሆነ። ገንዘብ አስፈሪ ነገር ስለሆነ ጳውሎስ በደንብ አድርጎ በአንደኛ ጢሞቴዎስ አስተምሯል። በንባብ ስድስት ነገሮችን ላንብብላችሁና ጨርሳለሁ መልእክቴ። በአንደኛ ጢሞቴዎስ ምዕራፍ 6 መሰረት ጳውሎስ ስለ ገንዘብ ሲናገር እንዲህ ይላል። አንደኛ፣ ወደ ምድር ስንመጣ በስንት balance ነው የመጣነው አለ። Net worth ኣችን ስንት ነበረ? ስንሄድስ ምን ይላል? ወደ ምድር ምንም አላመጣንም፣ ከምድርም ስንሄድ ምንም ይዘን፣ ሂዱና አንብቡት አንደኛ ጢሞቴዎስ ምዕራፍ 6 ላይ። ታዲያ የሁሉ ጦርነት ያለው ከዛች ከእንትን እስከ እንትን ለዳሿ ነው እንዲህ መቃብር ላይ የሚጻፈው? ከ1939 እስከ 2010 ይልና ያቺ ዳሿ ማለት ነው። ለእሷ ነው እንዲህ ሁሉ ታዲያ ጦርነት? ስንመጣ በዜሮ መተን ስንሄድ በዜሮ የምንሄድ ከሆነ everything else እኮ in between ነው በቃ። ይህንን በደንብ ያዙልኝ። ማንም ሰው ምንም ይዞ አይሄድም። ይህንን እወቁ ይላል ጳውሎስ። አንደኛ። ሁለተኛ፣ ለሁላችን የሚሰጥ እግዚአብሔር ነው ይላል ጳውሎስ። በሁሉም ምንድን ነው የሚለው? ቁጥር መጨረሻው ላይ ደስም እንዲለን ሁሉን አብዝቶ በሚሰጠን በሱ ይላል። እግዚአብሔር ገንዘብም ይሁን በየትኛውም በረከት የሚባርከው እግዚአብሔር ነው። የሚሰጠን ደግሞ ምን እንድንሆን ነው? ደስ እንዲለን ነው። እግዚአብሔር የሚቀና አምላክ አይደለም። ሰዎች ባለጸጋ በመሆናቸው፣ ሀብታም በመሆናቸው ቅር የሚለው አምላክ አይደለም። እናንተ ስትደሰቱ ደስ ይለዋል። ሰጪ እግዚአብሔር ብቻ ነው። እስቲ አሜን በሉ። ለዚህም በባዶ ነው የመጣሁት፣ በባዶ ነው የምሄደው። In between ግን የሚሰጠኝ እግዚአብሔር ብቻ ነው። ሶስተኛ፣ ባለጠጋ ለመሆን አትውደዱ። ሀብታምነት የሕይወታችሁ ግብ አይሁን ይላል። በአሁኑ ዘመን ባለጠጋ ሊሆኑ የሚወዱ ብሎ ይወቅሳቸዋል። ባለጠጋነት መጥፎ አይደለም፣ የሕይወት ግብ ሲሆን ግን መጥፎ ነው። በጣም ያነሰ አጀንዳ ነው። ግብህ ምንድን ነው ሲባል ሀብታም መሆን። በቃ እኮ በዜሮ ነው የምትሄደው ስትሄድ፣ ለማን ነው ትተው የምትሄደው? ሀብታም መሆን የሰው የህይወት ግብ ሊሆን አይችልም። አሜን ነው። ስትኖሩ አግኙ እንጂ ለመኖር ለማግኘት አትኑሩ። ባለጠጋ መሆንን የህይወት ግብ ያደረጋችሁ ሰዎች ይህንን አስተሳሰብ ዛሬ በኢየሱስ ስም ቀይሩ። አሜን። አዎ፣ አሜሪካ መጣን፣ በቃ ምን እንኳን እንደሆነ አናቅም። ዝም ብለን ባለጠጋ መሆን በቃ መሰብሰብ ብቻ። እንዴ፣ አንዳንዴ እኮ አንዳንድ ነገር መግባት ብቻ ከሆነ መውጫ ከሌለው እኮ በጣም ችግር እኮ ነው፣ ያፈነዳል እኮ አይደል እንዴ? የ life balance ራሱ እኮ እንደሱ ተደርጎ ነው የተሰራው። እንዴ፣ መግቢያ ብቻ እኮ ነው የአንዳንዶቻችን account ያለው። ወጪ ሲሰማ በጣም በቃ እንደው የሚዘገንነን ሰዎች እኮ አለን። በስመ አብ በኢየሱስ የምንል። Balance ራሱ life የሚያስተምረው ይገባል ይውጣ፣ ግን የት ላይ እንደምትዘሩት ተጠንቀቁ። አራተኛ፣ ገንዘብን መውደድ ኃጢአት ነው። ምን አልኩ? ገንዘብ ኃጢአት ነው አልኩኝ። አሁንም ምንድን ነው ያለው? ምን ማድረግ? መውደድ ያለብን ማንን ነው ብሎናል? እግዚአብሔርን። ራሱ ጌታ ኢየሱስ በወንጌል ሲያስተምር ምን አለ? ለሁለት ጌቶች ምን ማድረግ አትችሉም አለ። ያን ያህል powerful ነው ገንዘብ። አትውደዱት። እንደ መሳሪያ ቁጠሩት፣ እንደ ጎማ መፍቻ፣ እንደ ክሪክ፣ እንደ ቢላዋ፣ ቤት ውስጥ ስራ እንደምትሰሩበት መሳሪያ እንጂ አሁን ቢላዋውን አቅፎ የሚያድር አለ? ያለ አንቺ እኮ አይሆንልኝም የሚል አለ? እንደው ተጠቅማችሁ ስትጨርሱ የት እንኳን እንደምትጥሉት አታውቁ። It is a tool። ገንዘብ resource tool ነው። ግን ለምንድን ነው የምጠቀምበት? አምስተኛ፣ እዛው አንደኛ ጢሞቴዎስ ምዕራፍ 6 ላይ ነው። ተስፋችሁን በገንዘብ ላይ አታድርጉ። ቁጥር 17 በጣም የሚያሳዝን ቃል ነው። በአሁኑ ዘመን ያሉ ባለጠጎች ይላል፣ ተስፋቸውን በገንዘብ ላይ ተስፋ፣ wow በክፉ ቀን ይደርስልኛል፣ እሱ እስካለኝ ድረስ future ኤን አልፈራም ብላችሁ በገንዘብ ላይ ተስፋ ካረጋችሁ፣ ቁጥር 17፣ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ገንዘብ ተስፋዬ አይደለም በሉ እስቲ። ተስፋዬ እግዚአብሔር ነው በሉና ጩሁ እስቲ። በእውነት በክፉ ቀን የሚገኝ ተስፋ እግዚአብሔር ብቻ ነው። አንዳንድ ጊዜ መጨረሻው ደረጃ ለደረሰ ሰው ታሞ Powerball hit አረክ ቢባል ምን sense ይሰጠዋል? ምንም። ወገኖች፣ ተስፋ እግዚአብሔር ብቻ ነው። ሳናስበው ገንዘብ ላይ ተስፋ እያደረግን እየተደገፍንበት ከሆነ ዛሬ እግዚአብሔር እየተናገረን ነው። ለቀቅ። ተስፋዬ እግዚአብሔር ነው። ስድስተኛውና የመጨረሻው፣ ስትሰጡ የመስጠት ውጤት በምድር ብቻ አይደለም። ውጤቱ ምድራዊም ነው፣ ሰማያዊም ነው። የመስጠት ውጤቱ ምድራዊም ነው፣ ሰማያዊም ነው። ብዙ ጊዜ የምንሰበከው ስጥ ምን ይሆንልሃል? እንደውም አለ የሆነ የሚሉት ጥቅስ፣ እኔ ብየውም አላቅ፣ አልወደውም። ታውቃላችሁ፣ የተጨቆነ፣ የተነቀነቀ፣ ምንድን ነው ደግሞ አንዱ የተጨቆነ፣ የተነቀነቀና አንድ ደግሞ ሶስተኛ አለች። አልወደውም ስላልኩ ጸጥ አላችሁ። ሁልጊዜ እሷን የምትጸልዩ ሰዎች አላችሁ። የእግዚአብሔርን ቃል አልወድም ማለት አይደለም። የምንጠቅስበት context ግን አይስማማኝም። ስሙ የሚለውን፣ ምድራዊ ብቻ አይደለም ብድራቱ የገንዘብ፣ በጣም በጣም ዘላለማዊ ነው። እንደ ቀልድ እንዳታዩት። Anything ከልባችሁና በትክክለኛው attitude ለእግዚአብሔር የምትሰጡት ነገር በፍጹም መሬት ላይ የሚያበቃ እንዳይመስላችሁ። Account ኣችሁ ላይ እዚህ ዜሮ ሊሆን ይችላል። ሁለተኛው account ላይ ያለው ግን የዳጎሰ ይሆናል። ሁለት account ነው ያለው። ማቴዎስ ምዕራፍ 6 ላይ ብልም ዝገትም በማያጠፉት በሰማያዊ account ኣችሁ ምን አድርጉ አለ። ይሄኛው ግን ምን ብልም ዝገትም ያጠቃው፣ ያኔ ባንክ ስላልነበረ ቤት ውስጥ ስለሚያስቀምጡ ነው ብልና ዝገትን የተጠቀመው። በአሁኑ ቢተረጉምልን ጳውሎስ ባንክ ያለውን የሚጠራርግ አለ አይደል እንዴ? እንትን ታውቁታላችሁ እ stock market ን በአንድ ቀን አፈር ድሜ የሚያበላ ብልና ዝገት እሱ ነው። እንደሱ አይነት ስጋት የሌለበት ሌላ account አለ። ቃሉን ማንበብ አለብኝ፣ ኃላፊነት አለብኝ እሱን ማለት መናገር። ቁጥር 18፣ እውነተኛውን ሕይወት ይይዙ ዘንድ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18፣ እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ ወይም ንብረት እየሰበሰቡ፣ እንዴ በላይኛው የሚባል ሌላ ንብረት account አለ እንዴ? እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ጳውሎስ ለጢሞቴዎስ ነው እንዲህ የሚለው። ዘላለማዊ account አለ፣ እዛ ብድራት አለ። ለሰዎች ስትረዱ፣ የእግዚአብሔርን ስራ ወንጌልን በቤተ ክርስቲያን partner ስታደርጉ እዚህ ብቻ አይደለም በረከታችሁ፣ በሰማይ አለ። ስለ ገንዘብ እነዚህን ስድስት ነገሮች በአንደኛ ጢሞቴዎስ ምዕራፍ 6 ላይ እግዚአብሔር ቢረዳን በጣም ያለፈ ነገር እንድናደርግ መንፈስ ቅዱስ ያግዘን እባካችሁ። አሜን ነው። የሎዶቅያ የሁለተኛ ቆሮንቶስ ምዕራፍ 8 ሄዳችሁ ብታዩ ጳውሎስ ይገረማል። የድህነታቸው ጥልቅነት አለ፣ the poorest of the poor የሚባሉ የልግስናቸው ግን ባለጠግነት ያስገርመኛል ይላል። እንዴ 100 ብር በወር እያገኙ እኮ አንዳንዶቹ 90 እኮ መጥተው የሚሰጡ ናቸው። እኔ የዛ ቤተ ክርስቲያን ነገር ተገርሜያለሁ ብሎ ነው ጳውሎስ። ከዛ መጨረሻ ግን ምን እንደሚል ታውቃላችሁ? ስለማይነገር ስጦታው እግዚአብሔር ይመስገን። አስራት የማንሰጥ ሰዎች ዛሬ እግዚአብሔር እየተናገረን ነው። የምታመልኩበት የትኛውም ቤተ ክርስቲያን ሊሆን ይችላል። ከሰማያዊ partnership ኣችሁ ነው እየጎደላችሁ ያላችሁት። አስራታችንን ለእግዚአብሔር ቤት እንስጥ። ሶስት ሰው እንዲህ እንዲህ አለኝ። ያውም በጣም በእንትን ትክክል ነው ያልከው ፓስተር። ወገኖች፣ ይሄ ቀልድ አይደለም፣ እውነት ነው። የሚሰጥ ሰው ይባረካል።
ማንም ሰው ለእግዚአብሔር ብሎ የጎደለ ሰው እኔ አላቅም። እሱ የታመነ አምላክ ነው። የሚባርክበት መንገድ ደግሞ ብዙ ነው ወገኖቼ። ልበላም ማልችለው ምግብ አይሰጥም እግዚአብሔር። ልንጠቀምበት የማንችለው ንብረት ተሰብስቦ የማንችልባቸው ብዙ ምክንያት ከሚበዙብን እግዚአብሔር የምንችለውን ሰጥቶናል። አልፈን እሱን እናስደንቀው። በመስጠት እግዚአብሔር ይባርካችሁ። ያልተፈቱ ልቦች ዛሬ ይፈቱ። ያልተፈቱ እጆች ዛሬ በኢየሱስ ስም ይፈቱ። የያዘን ልዩ አመለካከት ካለ ሳናውቅ የመጣ ነው። Of course mentality ያችን ደካማ፣ ድሃ ሀገር ነው ያደግነው፣ ያ ሁሉ አለ። እኛ ግን ድሆች አይደለንም፣ የእግዚአብሔር መንግስት ልጆች ነን። ወገኖች፣ አስራት በመስጠት የትኛውም በጀታችሁ አይነካም፣ አይቃወስም። ከሰማይ ጋር ነው partner የምታደርጉት። መስጠት የምንሰጥ ሰዎች ደግሞ በልግስና ከዛም አልፋችሁ ስጡ። የምንሰጥ ሰዎች ደግሞ ጥቃቅን ምክንያት እያመጣን ሄዳችሁ አስራት የሚለው ላይ የምትነኩ ከሆነ wrong ጨዋታ ነው እየተጫወታችሁ ያላችሁት። ትክክል አይደለም። ከመጀመሪያው ቀን ጀምሮ እስካሁኗ ድረስ ነው ጳውሎስ የሚያመሰግናቸው ያለው። Consistent እንሆን። አንድ ደቀ መዝሙር church በመምጣት፣ በአገልግሎቱ፣ በመስጠቱ consistent መሆን አለበት። አንዱ የበሰልን ማንነታችን የምናሳይበት በዚህ ነው ወገኖቼ። ዛሬ መጀመር ነገ ማቆም፣ ዛሬ መያዝ ነገ መልቀቅ፣ ይሄ የደቀ መዝሙር ባህሪ አይደለም። ስለዚህ ስለ ወንጌል partnership ጳውሎስ ስለ እናንተ እግዚአብሔርን ላመሰግን ይገባኛል ያለው በመስጠታቸው ምክንያት ነው። ዋናው ሐሳቤ ግን እመለሳለሁኝ። አስተሳሰባችንን I'm sure እግዚአብሔር እየተናገረን እንደሆነ በሚቀጥሉት ሳምንታትም እንመለከታለን። መርጬ አስባለሁ በሉና ጩሁ። ለእኔ ሕይወት ክርስቶስ ነው በሉ። ተባረኩ።